እሞትልሃለሁ አላልሽኝም ወይ? እሞትልሃለሁ አላልሽኝም ወይ? እንኳን ልትሞችልኝ ታመምሽልኝ ወይ? ሲታመሙ ታሞ ሲሞቱ ካልሞቱ በምን ያስታውቃል ሰው ወዳጅነቱ፣ ሰው ወዳጅነቱ።
በጣም ነው የምወድሽ። ልቤ ውስጥ ለዘላለም ተሰፍተሽ ያለሽ ሁለመናዬ፣ ሁሉም ነገሬ ነሽ። ብትበድይኝም እንኳን እኔ በውስጤ ፍቅሬ ስላለ፣ እውነተኛ ፍቅር ስላለብኝ ተመልሰሽ ብትመጪ ልቤ ላንቺ ክፍት ነው። አሁንም እወድሻለሁ። ምንም እንኳን አግብተሽ ፈታሽም ቢሆን መፍታትሽ ደግሞ እንደማገኝሽ ተስፋን በልቤ ውስጥ ሰንቆልኛልና እፈልግሻለሁ፣ ጠብቅሻለሁ፣ አፈቅርሻለሁ።
ረስቻት ሁኜ እንደ ነገሬ በምን አስታውሻት አሞኝ ዋለ ዛሬ።
ሰላም ናፍቆቶች፣ እንደምን አላችሁ? ባለፈ ጊዜ አንድ አስገራሚ የፍቅር ታሪክ አውርተን ነበር። ከባህር ዳር ወደ አዲስ አበባ የ13 ዓመት ፍቅረኛውን ፍለጋ ከመጣ አንድ ወጣት ጋር ቆይታ አድርገን ነበር እና እሷን ፍለጋ በመጣ ጊዜ ሱስና አስፈላጊ ነገር ውስጥም ገብቶ እንደነበረ አጫውቶናል። የልጅነት ፍቅሬን ያያችሁ ሲልም እንድታፋልጉት ጠይቆ ነበር። የዚህ ወጣት ህይወት ግን የቀድሞ ፍቅረኛውን ፍለጋ እንደወጣ ህይወቱ ወዳልታሰበ አቅጣጫ አመራ። ለመሆኑ ህይወቱ ወዴት ነው ያመራው የሚለውን ዛሬ በክፍል 2 ሊያወራን እዚህ መጥቷል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። አመሰግናለሁኝ በድጋሚ ሀሳቤን ለማጋራት ስለፈለግ።
እስኪ የፍለጋ ሂደቱ ምን ይመስል ነበረ? እስኪ ያለውን ውጣ ውረድና እንደው በቃ እስኪ የፍቅርህን ሁኔታ ንገረን።
እሱ በጣም አስቸጋሪ ነው፣ ለመግለጥ ራሱ ይከብድ ነበረ። አሁን ራሱ እንዴት አድርጌ እንደምገልጽልህ ይከብደኛል። የሆነው ሆኖ ግን ያው ከዚህ በፊትም ልገልጽልህ እንደሞከርኩት እሷን ፍለጋ ከመጣው ረዘም ያሉ ጊዜያቶችን ወስደውብኛል። እስካሁንም አላገኘኋትም። ባለፈው እንደምታስታውሰው ያው ጥሪ አቅርቤ ነበረ፣ ያያችሁ ፍቅሬን ያያችሁ ስል ጠይቄ ነበረና ያው ሰዎችም እንደሚተባበሩኝ እርግጠኛ ነኝ። ግን በዛ መሀል ያው መቼም የዋህ ምን ይሆናል ይባል የለ፣ ችግር ውስጥ መውደቄን፣ የተለያዩ ሱሶች ውስጥ መዘፈቄን፣ ስራ ጥዬ ነው የመጣሁት። በዛ ላይ ደግሞ እንደምታውቀው በቃ ፋይናንስ እጥረቱም እንዲሁ ሲያንገላታኝ ጥሎ የማይጥል አምላክ የዕውር አሞራ ቀላቢ ይባላል አይደለም? አንዲት ወጣት ጣለልኝ። ወጣቷ ያው እኔን ከሱስ ለማውጣት የተለያዩ የኢኮኖሚያዊ ችግሮቼን ኪሳራዎቼን ለመካስ ስትል ነው እየተንቀሳቀሰች ያለችው። የሚቸግረኝን ሁሉ እየደገፈች ነው የምትገኘው። በጣም እንደዚህ አይነት ስብዕና ያለው ሴት ወጣት አዲስ አበባ ላይ አልጠበቅም ነበረ እና ይሄን እያደረገችልኝ ነው የምትገኘው። በጣም ግሩም ነገር ነው።
ከወጣቷ ጋር እስቲ እዚህ ጋር አድማጮች ማወቅ የሚፈልጉት እኔም ከወጣቷ ጋር የእህትና የወንድም ቅርበት ነው ወይስ የፍቅር ቅርበት ነው? ምንድን ነው?
በጣም ደስ የሚልህ ነገር ወጣቷ ያለሁበትን ሁኔታ ሰምታ ነው ወደ እኔ ጋር የመጣችው እና ከዚህ ሁኔታ የምወጣበትን ወይ ነው እያፈላለገችልኝ ያለችው። እንደተማርኩ ስታቅ፣ በፍቅር እንደተጎዳው ስታቅ፣ ይህንንም የጠፋውንም ፍቅሬን ለመመለስ አዲስ አበባ መምጣቴን ስታቅ ከዚህ ሱስ እንደወጣ እና ያው እህትነት በለው ከእህትነትም በላይ ነው ይሄ ቅርርብና በዚህ አጋጣሚ በጣም ነው የማመሰግነው።
እሱ ነገር መጨረሻ ላይ ወደ ፍቅር እንዴት ተቀየረ? ማን የቀየረው? እሷ ነች ወይስ?
መጨረሻ ላይ እንግዲህ ያው እኔ ሳላስበው ነው በቃ ጥሩ ነገር የሚያደርግ ነገር እኔ እወዳለሁ እና የምታደርግልኝ ነገር ሁሉ የምታደርግልኝ እንክብካቤ እንደ ወንድሟ ፀጉሬን ሁላ ታጥበኝ ነበርና በቃ እኔ ልቤ ውስጥ የሆነ ነገር ተሰማኝ እና እንደው ከኔ ተጀመረ ብለው ደስ ይለኛል።
Okay። እና ምን ያህል ጊዜ ቆያችሁ ከአዲሷ ፍቅረኛ ጋር?
ብዙም አልቆየንም። ያው ብቻ አዎ 6 ወር ምናምን፣ አዎ 6 ወር የሚሆኑ ጊዜያቶችን በዚህ መልኩ አሳልፈናል።
ወደ 6 ወር እስከ አንድ ዓመት። እና እንዴት ተጣላችሁ?
የተጣላንበት ወይ በጣም simple በሚባል ነገር ነው፣ ግን እንደኔ ቀላል የሚባል አይደለም። ያው የመጀመሪያ ፍቅር የሚባል ከዚህ በፊት ልገልጽልህ እንደሞከርኩት ከልብ አይወጣም እና አሁንም የመጀመሪያዋ ፍቅሬ ነች በሆዴ ውስጥ ያለችውና መንገድም ስንሄድ እቃም ወደቀ ምንም አለ የእሷን ስም አነሳለሁ ሁልጊዜ እና በዚህ መሃል ላይ ናፈቀችኝ መጀመሪያ እና ሆዴ አልቻለም። ምንም የተደላደለ ነገር ባገኝም ከገፋችኝ ፍቅሬ ጋር ሆዴ አልቻለም፣ አምኖ መለየቱም አልቻለብኝም።
አዎ።
እና በቃ በጣም ይህ ሁኔታ ወደ ጸብ፣ ወደ ቁርሾ፣ ወደ ጸብ እያመራን መጣ። በተለይ ደግሞ ፎቶዋ ከቦርሳዬ ከስልኬ ላይ ፎቶዋ ሁሉ ያለና አንድ ጊዜ የማስታውሰው ከስልኬ ላይ ፎቶዋን ደለተችብኝ። ያ ሁኔታ እጅግ በጣም አበሳጨኝ። ከዛ እውነቱን ሁኔታውን ደግሞ መለስ ብዬ ሳየው እውነትም የሚያበሳጭ ነው እና ለካ የመጀመሪያዋ ፍቅሬ ከውስጥ ያልወጣችም።
አዎ፣ እንደ አፍቃሪ ሆና እሷ ያበሳጫል አይደለም? እንደ አፍቃሪ እሷን ወዳለች።
አዎ በጣም ነው የሚያበሳጨው።
አዲስ ህይወት ከገባ ላይ ቀር የድሮዋን ትተህ ለአዲሷ ፍቅረኛ ጊዜ መስጠት አለብህ አይደለም? ስለዚህ እሱ አይጣረስብህም።
እንዳልከው እንደ ፍቅረኛ ጊዜ መስጠት ነበረብኝ። እሷም እዚህ ውስጥ ከገባች አይቀር ትክክል ነች። በእርግጥ ወዳኛለች፣ እኔም ወድጃታለሁ። ግን ምንም ማድረግ አልችልም። የመጀመሪያዋ ፍቅረኛዬ ከውስጥ ያልወጣችም አሁንም ነው የምልህ።
ከዛ ተሰናበታችሁና ተመልሰህ ያቺ አዲሷ ፍቅረኛ ከሱስ ውስጥ ለማገዝ የገንዘብ እጥረትህን ለማገዝ ጥረት አድርጋለች፣ ፍቅር ለመስጠት ሞክራለች። ግን የድሮ ፍቅረኛ ናፈቀችኝ ነው የምትለው። አሁን የድሮ ፍቅረኛህን ፍለጋ ቀጥለሃል? ወደ ሱስ ተመልሰሃል? ምን አይነት ውስጥ ነው ያለው?
አሁን እግዚአብሔር ይመስገን ሙሉ በሙሉ ወደ ሱስ አልገባሁም። ግን አይምሮዬን የሆነ ነገር ይሰማኛል፣ የሆነ ነገር ይጸጽተኛል። ሁለተኛ ችግር ውስጥ ነው ያለሁት።
አዎ፣
በዚህ በኩል የመጀመሪያው ፍቅሬ ሙሉ በሙሉ መውጣቱን እርግጠኛ ሳልሆን ወደዚህ ወደ ሁለተኛ ፍቅር መግባቴ እና ሁለተኛዋን በጎ ነገር የዋለችልኝን ከችግር ያወጣችኝን ደግሞ ማስቀየሜ ትዝ ሲለኝ ደግሞ አሁን ሌላ ችግር ውስጥ እየገባሁ ይመስለኛል። ራሴን እያሳቀቅኩ ነው የምገኘው አሁን።
Okay። ሌላ የህሊና ጸጸት።
ሌላ የህሊና ጸጸት እየገጠመኝ ነውና ግን እንደኔ አሁንም ውስጤና ልቤ የሚነግረኝ የመጀመሪያዋን ማፈላለግ ነው። Still ነው አላገኘኋትም፣ ግን እማገኛት ይመስለኛል። ግን ፍቅር ውስጤን ይነግረኛል የሆነ ነገር።
የመጀመሪያ ማለት የሶስተኛ ክፍል ፍቅረኛ።
አዎ ለምን አልወጣልኝም? በቃ እስካሁን ድረስ በጣም ተቸግሬያለሁ።
አሁን እሷን ስታገኛት ምናልባት አሁን ያችኛዋን ባታገኛት ወደዚህ ልትመለስ ትችላለህ? አዲስ ህይወት ልትከተል ትችላለህ? ወይስ ድጋሜ ሶስተኛ ሰው ልትጎዳ ነው? በፍቅር ውስጥ ራስ ወዳድም ሰዎች መሆን ስለሌለባቸው ወደ ሰዎች ህይወት እየሄድክ የሰው ህይወትም ለሰዎቹ ጥንቃቄ ማድረግ እንዳለም ይሰማኛል።
አይመስለኝም። Of course, of course።
እና
አሁን እርግጠኛ ሆኜ የምነግርህ ወደ ሶስተኛ ሰውም አልሄድም። ውስጤን ነው የማዳምጠው። እርግጠኛ ሆኜ የመጀመሪያዋ ፍቅሬ ከውስጤ መውጣቷን ሳላረጋግጥ ወደ ሁለተኛዋም ሌላም አዲስም ወደ ማፍቀር አልሄድም፣ አልችልም። ያው ፍቅር እስከ መቃብር እኛው አካባቢ ነው የተሰራው። እስከማገኛት ድረስ ጥረት አደርጋለሁኝ። እስከ እድሜ መጨረሻ ድረስ ፈልጋታለሁኝ። በዚህ አጋጣሚ ልትሰማኝም ትችላለች።
አዎ፣
ይሄንን ነው የማረጋግጠው።
የመጀመሪያ ፍቅረኛ ምን የተለየ ከሌሎች ሴቶች የተለየ ነገር ቢኖራት ነው እንደዚህ 13 ዓመት በላይ ልትፈልጋት የቻልከው?
ምን መሰለህ፣ ፍቅር መስፈርት የለውም። እውነተኛ ፍቅር እንደኔ መረጃ ከሆነ ማለት ነው፣ እንደኔ ልምድ ከሆነ ዝም ብዬ እንዲህ አይኔን ጨፍኜ ስስላት አሁን በተለይ ሸገር እዚህ አዲስ አበባ ላይ ከማያቸው ሰዎች የተለየ ነገር የላትም።
እህ፣
ይሄ ምን አረጋገጠልኝ? ፍቅር መስፈርት የለውም።
እህ።
ግን ዝም ብለህ ደግሞ እንደ ሰው እንደዚህ አይነት ሰው ቢኖረኝ ብለህ ትስላለህ አይምሮህ ላይና እኔ የምፈልገውን አይነት አላት፣ ለእኔ የሚበቃኝ አይነት ከስብዕናዋ ጀምሮ፣ ያው ምንም እንኳን አሁን ጥላኝ ብትሄድም ከስብዕናዋ ጀምሮ እኔ የምፈልገው አይነት ነገር አላት እንጂ ያው መስፈርት አይወጣለትም ፍቅር።
አዎ። እሺ፣ ብታገኛት ምናልባት በአካል ብታገኛትና አብራችሁ መኖር እንደማትፈልግ ለአንተ ያላት ስሜት ወይ የሞተ መሆኑን ልትነግርህ ብትችል እንዴት ነው ልትቀበላት የምትችለው?
እኔ እንጃ፣ እኔ ይሄንን የምቀበል አይመስለኝም። አሁንም ስላልተቀበልኩ ነው ይሄን ያህል ጊዜ እየፈለግኳት ያለሁት። በማላውቀው ከተማ መጥቼ ችግር ውስጥ ወድቄ እንዲህ እየተሰቃየሁ የምገኘው ይሄንን ያው መሄዷንም ስላላመንኩ ነው። በቀጣይም ማምን አይመስለኝም። ለዚህም ዝግጁ አይደለሁም።
አሁን ምናልባት ሌላ ሰው ባል አግብታ ሌላ ህይወት ውስጥ ገብታ ልጆች ኖረዋት መሆኑን ብታቅስ ወደ ህይወት በምን አይነት መንገድ ነው ማቅረብ የምትፈልገው? ምክንያቱም አንዳንዴ ጥሩ ነገር ብቻ ሳይሆን ባልታሰቡ ነገሮች
እንግዲህ of course, of course፣ አዎ ይሄ ከሆነ ደስ ይለኛል። ያው በጣም ስለምወዳት የልጅነቴም ስለሆነች የእሷ መልካም ነገር ለእኔ ደስታ ነው መሆን ያለባት ስላፈቀርኳት ማለት ነው።
አ
ጥሩ ቤተሰብ ካፈራች፣ ጥሩ ልጆች ከወለደች ያርግላት፣ ደስ ነው የሚለኝ።
የእሷ ደስታ የእኔ ደስታ ነው የሚሆነው። እና እኔ ግን ያው ይህንን ነገር ደግሞ በሌላ መንገድ ደግሞ ከኔ ተለይታ መኖሯን ስለማልቀበለው እንዲሁ እጠብቃታለሁ። እስከ መጨረሻው ድረስ የሚፈጠረው አይታወቅም። እንዲሁ እጠብቃታለሁ።
እስኪ እንግዲህ ምናልባት ከስር ስልክህንም ወይ የፌስቡክ አድራሻህን ልናስቀምጥ እንችላለን። ምናልባት ትዝታን ያሳለፋችሁትን ትዝታ እና ፍቅር የነበረን ፍቅር ግለጽላትና ድንገት የምትገናኙም ከሆነ ሁለታችሁን አንድ ላይ እኛ ለአድማጭ ተመልካቾች የምናደርስ ነው የሚሆነው። ግን እስኪ ትዝታና ፍቅርህን ዛሬ ግለጽላት። ያው አይሞትም ፍቅሬ ብለሃል።
ያው እውነት ነው። ሁሌ እናገራለሁኝ፣ ሁሌ የምገልጽባት ቃል አለኝ። የኔ ውድ፣ የኔ ፍቅር፣ ህይወቴ፣ ሁለመናዬ። እርግጠኛ ነኝ የምተነፍሰውም የምንቀሳቀሰውም የደም ዝውውሬ ሁላ በእሷ መሆኑን ብናገር ስህተት አይመስለኝም። እና እሷ ሳትኖርም ስሟን ስጠራ ራሱ አተነፋፈሴ ይስተካከላልና ደም ዝውውሬ ራሱ active ይሆናል። ስለዚህ ይሄን ያህል ነች እሷ ለእኔና እወድሻለሁኝ የኔ ቆንጆ፣ የኔ ማር።
የእውነት እድለኛ ሴት ነች። በድጋሚ አመሰግናለሁ። እሷን ካገኘሃት ምናልባት በጋራ ያለውን ስሜት ለአድማጮች የምናደርስ ይሆናል። ለዛሬው አመሰግናለሁ። እንዲቀናህም እመኛለሁ።
አሜን አሜን። እግዚአብሔር ይረዳኛል አውቃለሁ።
የተለማመዳችሁ ነው።